ዳግም ፍቅር ከዳንኤላ ስቲል፣ ትርጉም በፋንታሁን ኃይሌ ዮሴፍ፣ ተራኪ አዲስ ደበበ። ከወፈፌ ሼልፍ ላይ። ዳግም ፍቅር። ኒውዮርክ ውስጥ የሚገኘው የቺክ መጽሔት ቢሮዎች በሙሉ በዚያ በሚያቃጥለው የሰኔ ቀን የአየር ማቀዝቀዣ መሳሪያዎች ቆመው ነበር። ይህ ሁለተኛ ቀናቸው ነበርና ፊዮና ሞናንግሃን አሳንሰር ውስጥ ለ20 ደቂቃዎች ታግታ ከቆየች በኋላ ወደ ቢሮዋ ስትገሰግስ አንድን ሰው ለመግደል ተዘጋጅታ የምትመራ ትመስል ነበር። ይህ ብቻ ሳይሆን ከዚያ ዕለት በፊትም ተመሳሳይ ችግር ደርሶባት ነበር። ምሳ በፎር ሲዝንስ ሆቴል ተመግባ ወደ ቢሮዋ ስትመለስ ሳምባዎቿ አየር አልባ ሆነው ነፍሷ የወጣች መስሏት ነበር። ከ2 ሳምንታት በኋላ ወደ ፓሪስ ለመሄድ ዝግጁ ነበረች። ታዲያ ያ የሚሆነው በሕይወት እስከዚያ ጊዜ ድረስ መቆየት ከቻለች ብቻ ነበር። እንደነዚህ ያሉት ቀናት ማንም ሰው ኒውዮርክን እንዲጠላ የሚያደርጉ ነበሩ። ግን ሙቀቱ እንዳለ ሆኖ ፊዮና እዚያ መኖሯን ትወደው ነበር። ሕዝቡ፣ የአየር ሁኔታው፣ ሬስቶራንቱ፣ ቲያትሩ፣ የባህሉ ብዛትና አይነት፣ በየቦታው ያለው ደስታ፣ አልፎ ተርፎም ከ10 ዓመት በፊት ገንዘቧን ያባከነችበት ኢስት 74 ስትሪት ያስደስታታል። ያንን ቤት እንደገና በሚገባ ለመገንባት ብዙ ገንዘብ አውጥታለች። ስታይሏ ያማረና በጣም ቆንጆ ከመሆኑም በላይ ታስብ የነበረውን ሁሉ ያደረገችበት ትልቅ ሀብቷ ነበር። በ42 ዓመቷ ፊዮና ምናንጋሃን መሆኗን እሷነቷን በውል ለማሳየት ዕድሜዋን አሳልፋለች። ወንዶች የሚያደንቋትና ሴቶች የሚቀኑባት፣ ከዚያም በሚገባ ካወቋት በኋላ የሚወዷትና ወዳጃቸው የምትሆን ሴት ነበረች። ከተነካች አደገኛና የምትፈራ ጠላት ልትሆን ትችል ነበር። ግን ሌላው ቀርቶ የሚጠሏት እንኳን እንደሚያከብሯት ያምኑ ነበር። ኃይል፣ ጥልቅ ስሜትና ታማኝነት ያላት ከመሆኗም በላይ ለምታምንበት ነገር ወይም እደግፍሃለሁ ላለችው አንድ ሰው ሕይወቷን አሳልፋ የምትሰጥ ትልቅ ሴት ነበረች። ቃሏን በጭራሽ አጥፋ አታውቅም ነበር። በዚህም ሁሉም ሰው አመኔታ የጣለባት ነበረች። ፊዮናን የሚያውቋት በጭራሽ አይረሷትም። በግዛቷ ደግሞ ሁሉንም የምታውክ፣ ሁሉንም የምታይ፣ ምንጊዜም ኃይለኛና ሰውን ተንከባካቢ ነበረች። ከሁሉም ነገር በላይ ግን ስራዋን ትወደው ነበር። ያንንም ለማግኘት ክፉኛ ታግላለች። በጭራሽ ትዳር መስርታ አታውቅም። በጭራሽ አትወድም ነበር። ምንም እንኳን ሕፃናትን ብትወድም የራሷ ልጆች ግን እንዲኖሯት በጭራሽ አትፈልግም ነበር። እሷ በዘመኗ ብዙ የምትሰራው ስራ ነበራት። ለ6 ዓመታት የቺክ መጽሔት ዋና አዘጋጅ ነበረች። በዚህም የተነሳ በፋሽኑ ዕውቅ ሞዴል ለመሆን ትሻለች። ከዚህ ባሻገር የራሷ የሆነ ሙሉ የተዋጣለት ኑሮ ነበራት። ከአንድ ባለትዳር ጋር የድብቅ የፍቅር ግንኙነት ነበራት። ከዚያም አልፎ ለ8 ዓመታት አብራው የኖረችው ወዳጅ ነበራት። ከዚያ በፊት ግን እንዲሁ እንደ አጋጣሚ ብዙውን ጊዜ አርቲስቶችን ወይም ደራሲያንን ትወዳጅ ነበር። ግን አሁን ብቸኛ ሆና መኖር ከጀመረች አንድ ዓመት ከግማሽ ሆኗታል። ባለትዳሩ ወዳጇ ከለንደን፣ ሆንግ ኮንግ እና ኒውዮርክ የሚመላለስ አርክቴክት ነበር። አብራው የኖረችውም ሰው የሙዚቃ ተዋናይ ነበር። ያ ሰው እሷን ትቷት አግብቶ ልጆች ለመውለድ ሄደ። አሁን የሚኖረው ቺካጎ ውስጥ ነው። ይህንን ፊዮና ከሞት የባሰ እርግማን እንደሆነ ትቆጥረው ነበር። በፊዮና አመለካከት የሰለጠነው ዓለም መካከለኛ ኒውዮርክ ሲሆን፣ እሷ መኖር የምትፈልገው የትም ሳይሆን ለንደን ወይም ፓሪስ ውስጥ ነበር። እሷና የሙዚቃ ተዋናዩ በጥሩ ጓደኝነት አብረው ዘልቀዋል። እሱ እሷን የሚያውቃት ከአርክቴክቱ በፊት ነበር። አርክቴክቱን የተወችው እሱ ሚስቱን ጥሎ ከሷ ጋር ለመኖር በማሰቡ ነገሮች ምስቅልቅላቸው ከወጣ በኋላ ነበር። እሷ እሱን ለማግባት አልፈለገችም። እሱን ቀርቶ ማንንም ማግባት አትፈልግም ነበር። ለብዙ ጊዜ አግቢኝ ብሎ ወትውቷት የነበረ ቢሆንም የሙዚቃ አርቲስቱንም ለማግባት ፍላጎት አልነበራትም። ጋብቻ ለሷ ምንጊዜም ከባድ አደጋ የሚያስከትል መስሎ የሚታያት ነገር ነበር። ለትዳር አደጋ ከመዳረግ ይልቅ ከፍተኛ ስጋት ያለበትን የሰርከስ እንቅስቃሴን መፈጸም ትመርጥ ነበር። ይህንንም ለወንዶች ሁሉ ታስጠነቅቅ ነበር። ለሷ ትዳር ወይም ጋብቻ ምርጫዋ አልነበረም። የእርሷ የሕፃንነት ዘመን ሕይወት ከባድ ስለነበረ እንደዚህ አይነቱ አደጋ በማንም ላይ እንዲከሰት አትፈልግም ነበር። አባቷ እናቷን ትቶ ከቤት የኮበለለው እናቷ የ25 ዓመት እሷ ደግሞ የ3 ዓመት ሕፃን በነበሩበት ጊዜ ነበር። እናቷ ፊዮና የማትወዳቸው ሁለት ወንዶች አግብታ በትዳር ለመኖር ሞክራ ነበር። ሁለቱም ልክ እንደ አባቷ ሰካራሞች ነበሩ። አባቷ ከቤት ወጥቶ ከሄደ ወዲህ እሱንም ሆነ ቤተሰቡን በጭራሽ አይቷቸው አያውቅም። የምታውቀው ነገር ቢኖር እሷ የ14 ዓመት ልጅ በነበረችበት ጊዜ ከዚህ ዓለም በሞት መለየቱን ነበር። እናቷም የሞተችው እሷ ኮሌጅ ውስጥ ስትማር ነበር። ፊዮና ወንድምና እህትም ሆኑ የምታውቀው የስጋ ዘመዶች አልነበሯትም። የ20 ዓመት ሴት በነበረችበት ወቅት በዚች ዓለም ብቸኛ ነበረች። ከዊለስሊ ከተመረቀች በኋላ ኑሯን መምራት ጀመረች። በአነስተኛ የፋሽን መጽሔቶች ውስጥ ደረጃ በደረጃ አድጋ በመጨረሻ በ29 ዓመቷ ቺክ መጽሔትን ተቀላቀለች። ከ7 ዓመታት በኋላ የመጽሔቱ ዋና ኤዲተር ሆነች። ከዚህ የተረፈው ለታሪክ የሚተው ነው። እድሜዋ 35 በደረሰበት ወቅት ፊዮና እውቅ ኤዲተርና ከዚያም በመቀጠል በ40 ዓመቷ በሀገሪቷ ውስጥ በጣም ኃይለኛ ታዋቂ የመጽሔት ኤዲተር ሴት ሆነች። ፊዮና እንከን የለሽ ሚዛናዊ የምትባልና ለፋሽን ግሩም ተሰጥኦ የነበራትና ምን እንደሚሻል የምታውቅ እንዲሁም አብረዋት የሰሩት ሁሉ የሚያደንቋት የንግድ ሥራ ኃላፊ ነበረች። ከዚህ ሁሉ በላይ ደግሞ ድፍረቱ ነበራት። በፍቅር ሕይወቷ ውስጥ ካልሆነ በስተቀር ኃላፊነትን የመውሰድ ፍራቻ አልነበራትም። በዚያ መድረክ በኩል በጭራሽ ምንም ወስዳ አታውቅም። ለመውሰድም ፍላጎቱ አልነበራትም። ብቸኛ መሆኗ አስፈራትም ነበር። ባለፈው አንድ ዓመት ተኩል ውስጥ ደግሞ እየመረጠችው መጥታለች። ያም ሆኖ ግን ብቸኛ ሆና አታውቅም። ምንጊዜም በፎቶግራፍ አንሺዎች፣ በረዳቶች፣ በዲዛይነሮች፣ በሞዴሎች፣ በአርቲስቶችና በበርካታ አጃቢዎች የተከበበች ነበረች። ዓመቱን ሙሉ በሥራ የተጠመደች ሞቅ ያለ ማህበራዊ ሕይወትና በርካታ የሚያስደስቱ ጓደኞች ነበራት። ሁልጊዜ እንደገና ከማንም ሰው ጋር በጭራሽ ባትኖር ደንታ እንዳልነበራት ትገልጽ ነበር። ልቧ ውስጥ ለማንም ሰው ቦታ አልነበራትም፣ እንዲኖራትም አትፈልግም ነበር። በመጽሔቱ ድርጅት በቂ የሆኑ ኃላፊነቶች ነበሯት። በአጠቃላይ ፊዮና የሚያስቀና ሕይወት የነበራት ሲሆን ያንንም በሚገባ ትወደው ነበር። ለግራ መጋባት፣ ለደስታ ስሜትና ለሁከት መጠነኛ አባዜ የነበራትና እነዚያንም መቋቋም ችሎታ ነበራት። ከምሳ በኋላ ስትመለስ ለ20 ደቂቃ አስሮ ካቆያት አሳንሰር ስትወጣ ረዘም ጠበብ ያለ የሐር ቀሚስ ከነጭ ሸሚዝ ጋር ለብሳ ቀይ ጸጉሯን በረጅሙ ለቃው ነበር። ያደረገችው ጌጥ ቢኖር እጇን ጥርቅም አድርጎ የያዘና ያዩአት ሁሉ የሚቀኑባት አንድ bracelet ነበር። ያ በእውቅ የተሰራላት በዴቪድ ዌብ ነበር። ተረከዘ ረጅም ጥቁር የማኖሎ ብላሃንኪ ጫማ ተጫምታ አንድ በጣም ትልቅ ካዞ የተሰራ ቦርሳ ይዛ ነበር። በአጠቃላይ ልዩ ውበትና ድምቀት ነበራት። ፊዮና ፎቶ እንደሚያነሷቸው ሞዴሎች ሁሉ ዓይን የምትማርክ ነበረች። ከነሱ በእድሜ ትበልጣለች። ሆኖም እንደነሱ ሁሉ ቆንጆ ነበረች። በወሲብ ሰውን ለመሳብ ወይም ለማጃጃል አትሻም። እሷ ይበልጥ የምትደሰተው በነፍስና በአእምሮ ሲሆን ያም ደግሞ በጥልቅ አረንጓዴ አይኖቿ ውስጥ ያበራሉ። ወንበሯ ላይ ቁጭ ብላ ነጠላ ጫማዋን አውልቃ ስልኩን በጨበጠችበት ወቅት ታስብ የነበረችው ስለ መስከረም ወር መጽሔቷ ሽፋን ነበር። ከወጣት ረዳት ኤዲተሮች ውስጥ አንዱ ተከታትሎ እንዲያነጋግረው የምትፈልገው አንድ ወጣት ዲዛይነር ነበር። ፊዮና ምንጊዜም አንድ ነገር ፈልጋ የማግኘት አባዜ ነበራት። የምትደነቀውን ያህል ትፈራ ነበር። የእሷን ፈለግ ለመከተል በፍጥነት መንቀሳቀስን ይጠይቃል። እሷ ደግሞ ለሰነፎች፣ ስራ ለሚያልከሰክሱና ለደደቦች ትዕግስት አልነበራትም። እሷ ከአንዱ ወይም ከሌላው ሰራተኛ አንድ ነገር ስትፈልግ ቺክ ድርጅት ውስጥ ያለው ሰራተኛ ሁሉ ጥሩ ስራ መስራት እንደሚጠበቅበት ያውቃል። አለበለዚያ ችግር ነው። ከግማሽ ሰዓት በኋላ እሷን ለማነጋገር ጄን አንደርሰን እንደሚመጣ በማስታወስ ሴክሬታሪዋ ከ10 ደቂቃ በኋላ የውስጥ ስልኩን አቃጭላ ነገረቻት። ይህ ቀጠሮ እንደነበረባት ረስተዋለች። የሙቀቱ ብዛትና ከዚሁ ጋር የ air conditioner ኡ አለመስራት እንዲሁም አሳንሰር ውስጥ ታግታ የቆየችበት አጭር ጊዜ ተደማምረው ስሜቷን ረብሸውት ነበር። ጆን አንደርሰን አዲስ የቀጠሩት የማስታወቂያ ኤጀንሲ ኃላፊ ነበር። ድርጅቱ የቆየና ጠንካራ ድርጅት ሲሆን ለሱ ምስጋና ይግባውና አዳዲስ ሐሳቦችን አመንጭቶላታል። ከሱ በስተቀር እሷ ሁሉንም አነጋግራ ነበር። ያንን ድርጅት ለመፍጠር በወሰነችበት ጊዜ የለንደኑ ቢሮዋን እንደገና አደራጅታው ነበር። አሁን ወደ ከተማው ተመልሶ ስለመጣ ከሱ ጋር ለመነጋገር ተስማምታ ነበር። እሱ ምሳ ሊጋብዛት የጠየቃት ቢሆንም ጊዜው ስለሌላት ቢሮ ውስጥ እንዲያነጋግራት ሐሳብ አቅርባለታለች። ይህን ያደረገችው የንግግራቸው ጊዜ አጠር እንዲል በመፈለግ ነበር። ከስብሰባው በፊት ወደ ግማሽ ደርዘን የሆኑ የስልክ ጥሪዎችን መልሳ ሰጥታለች። ዋና ኤዲተሯ የሆነው አድሪያን ሮክስ ፓሪስ ውስጥ ለሚካሄደው የኮምፒውተር show ከሷ ጋር ለ5 ደቂቃ ለመነጋገር ወደ ቢሮዋ ጎራ አለ። አድሪያን ረዘም ቀጠን ያለ፣ የዘመኑን style የተላበሰ፣ ወደ ሴታ ሴትነቱ የሚያዘነብል ጥቁር ሰው ሲሆን ወደ ቺክ ከመምጣቱ በፊት ራሱም ዲዛይነር ነበር። እሱም እንደሷ አራዳ ስለነበር ትወደው ነበር። አድሪያን በጋዜጠኝነት በኮሎምቢያ የማስተርስ ዲግሪ ያለው፣ በዲዛይነርነት የሰራና በመጨረሻ ወደ ቺክ መጥቶ ከእሷ ጋር አስደናቂ የቡድን አባል ሆኗል። ላለፉት 5 ዓመታት የቀኝ እጇ ሆኖ ዘልቋል። እሱም እንደሷ የፋሽን አባዜ የነበረበትና ልክ እንደሷ የመጽሔት ፍቅር ያደረበትና ከዚያም በተጨማሪ የሷ ግሩም ጓደኛ ነበር። ከጆን አንደርሰን ጋር በምታደርገው ስብሰባ ላይ እንዲገኝ ጋብዛው ነበር። ሆኖም ከአንድ ዲዛይነር ጋር በ9 ሰዓት ቀጠሮ ስለነበረው ወደዚያው ሄደ። እሱ ልክ ከቢሮዋ እንደወጣ ሚስተር አንደርሰን መምጣቱን ሴክሬታሪዋ ስለነገረቻት ወደ ቢሮዋ እንድታስገባው ፊዮና አዘዘች። ፊዮና ከመቀመጫዋ አሻግራ ወደ በሩ ጆን አንደርሰን ሲገባ ተመለከተችና እሱን ሰላም ለማለት ከዴስኳ ዞራ ወደ እሱ መጣች። አይኖቻቸው እንደተጋጩ ፈገግ አለች። ረዥም ሰውነቱ፣ ጠንካራና ደስ የሚል ነጭ ጸጉር፣ ብሩህ ሰማያዊ አይኖችና የደስደስ ያለው የወጣት ፊት ነበረው። ሚስቱ እንደሞተችበት ከሕይወት ታሪኩና ከቅርብ ጓደኞቹ ተረድታለች። ዕድሜው ወደ 50 መዝለቁንና ከሃርቫርድ MBA እንዳለው አውቃለች። ከዚህ በተጨማሪ ኮሌጅ ውስጥ የሚማሩ ሁለት ሴት ልጆች እንዳሉትና አንዷ በብራውንና ሁለተኛዋ ፕሪንስተን ኮሌጅ ውስጥ እንደሚማሩ አውቃለች። ፊዮና ምንጊዜም የሰዎችን ዝርዝር ታሪክ ታስታውሳለች። ያ ለሷ አስደሳችና አንዳንድ ጊዜም ከማን ጋር እንደምትሰራ እንድታውቅ በመርዳት በኩል ጠቃሚዋ ነበር። ወደዚህ በመምጣት አመሰግናለሁ አለችው ተጨባብጠው እንደቆሙ። በዚህ በረጅሙ ታኮ ጫማዋ ታግዛ እሷም እንደሱ ረዝማ ታይታ ነበር። ጫማዋን ሰካ ያደረገችው እሱ ሲገባ ነበር። በሌላ ጊዜ ግን ቢሮዋ ውስጥ በባዶ እግሯ መዞር ትወድ ነበር። የ air condition ኑ ባለመኖሩ ይቅርታ አድርግልኝ፣ ሳምንት ሙሉ ተበላሽቶብናል አለች። እኛም እንደዚሁ ነን። ሌላው ቢቀር ቢያንስ መስኮቶችሽን መክፈት ትችያለሽ። የእኔ ቢሮ ልክ እንደ ምድጃ ያነዳል። እዚህ ለመነጋገር መወሰናችን ጥሩ ነገር ነው አለ በፈገግታ ወደ ቢሮዋ ውስጥ እየተገላመጠ። ቢሮዋ ውስጥ የጌጣጌጦች፣ የአልባሳትና የልብስ ናሙናዎች ወለሉ ላይ ተከምረው ነበር። ፊዮና ፎቴው ላይ እንዲቀመጥ አመለከተችውና ከተቀመጠ በኋላ አንድ ብርጭቆ ቀዝቃዛ ሎሚናት አቀበለችው። አመሰግናለሁ። በመጨረሻ ከአንቺ ጋር መገናኘቱ ጥሩ ነው አላት በትህትና። እሷም ራሷን ነቅንቃ ለተወሰነ ጊዜ ኮስተር ብላ ተመለከተችው። ያን ያህል ኮስታራ ወይም መልከ መልካም ይሆናል ብላ አልጠበቀችውም ነበር። ዝምተኛና ወግ አጥባቂ መሰላት። በዚያው አንጻር ግን ኃይለኛ የሆነ የሚማርክ የኤሌክትሪክ ኃይል እንዳለው ተሰማት። ምንም እንኳን አስተያየቱ ኮስተር ቢልባትም አንድ በጣም ደስ የሚያሰኝ ሁኔታ ነበረው። እሱም እንደጠበቃት ሆና አልታየችውም። አማላይ ወጣት፣ የበለጠ ማራኪና የበለጠ ቀለል የምትል ሴት ነበረች። በእድሜ የገፋችና የበለጠ ኃይለኛ ትሆናለች ብሎ ነበር የጠበቃት። ጠንካራ ስምና ዝና ሲኖራት የሚያስፈራም ስብዕና ነበራት። እሱን በሚገርመው ሁኔታ ፈገግ ስትል ልዩ የሴትነት መልክ ያየባት መሰለው። ያም ሆኖ በመካከላቸው የነበረው የወዳጅነት ሁኔታ ወዲያው በደቂቃዎቹ ውስጥ ውይይታቸውን እንደጀመሩ ተለወጠ። አጠር ባለና ግልጽ በሆነ ሁኔታ የቺክ መጽሔት የሚፈልጉት ጥሩ ጠንከር ያሉ የማስታወቂያ ዘመቻዎችን ነበር። መጽሔቱ በቢዝነሱ ውስጥ በጣም የተደራጀ ስለነበር የእነሱም ማስታወቂያ ያንን እንዲያንጸባርቅ ትጠብቃለች። ፈር የለቀቀ ወይም የተጋነነ ነገር አልፈለገችም። ጆን ይህን በመስማቱ እፎይታ ተሰማው። የቺክ መጽሔት ለእነሱ ትልቅ የገቢ ምንጭ ነበር። ስለሆነም ከሁለቱ ስብሰባ መቀመጥ በፊት ከእሷ ጋር ስምምነት ላይ መድረስ ቁርጥ ሐሳብ አድሮበት ነበር። በእርግጥም ሁለተኛውን ብርጭቆ ሎሚናት እየጠጣ ባለበት ወቅትና air conditioner ኡ እንደገና መስራት በጀመረበት ወቅት ስታይሏንና ቀጥተኛ የአነጋገር ስልቷን እንዲሁም የድርጅቷን ፍላጎቶችና ጥያቄዎች በዝርዝር የማቅረቧን ሁኔታ ወዶላት ነበር። ስለ ማስታወቂያ ስራ ልክ እንደ ራሷ ቢዝነስ ግልጽና ጥርት ያሉ አስተሳሰቦች ነበሯት። ስብሰባውን አጠናቆ ሊወጣ በተነሳበት ወቅት ስብሰባው እንዲያ ባጭር ጊዜ በማብቃቱ አዝኖ ነበር። ይበልጥ ቆይቶ ቢያነጋግራት ይወድ ነበር። ኃይለኛና ትክክለኛ ሴታ ሴት ግን በዚያው መጠን ጠንካራ፣ የምትፈራና የምትደነቅ ነበረች። ፊዮና እምብዛም አድርጋው በማታውቀው ሁኔታ ወደ አሳንሰሩ ሸኘችው። ብዙውን ጊዜ ወደ ስራዋ ለመመለስ ትጣደፍ ነበር። ዛሬ ግን ከሱ ጋር ለጥቂት ደቂቃዎች ቆይታ አድርጋ ወደ ቢሮዋ ስትመለስ ተደስታ ነበር። ጥሩ፣ አራዳ፣ ፈጣን፣ አስቂኝና አለባበሱ የማይከብድ ሰው ነበር። ከአንድ የማስታወቂያ ድርጅት ኃላፊ ይልቅ ይበልጥ የባንክ ሰራተኛ ይመስል ነበር። ከለንደን እንደገዛው የምትጠራጠረውን ውድና ውብ ጫማ መጫማቱን ወዳለት ነበር። በአጠቃላይ በአለባበሱና በምርጫው ከሷ ጋር የሚመሳሰል ነበር። ልክ እንደ ማንኛውም ጊዜ ሁሉ ከሰዓት በኋላ አመሻሽ ላይ በጥድፊያ ከቢሮዋ ወጣች። ከቢሮዋ ፊት ለፊት ፓርክ አቬኑ ላይ ታክሲ አስቁማ ወደ መሃል ከተማ ወደ ብራውንስቶን ቤቷ ከነፈች። በታክሲ ውስጥ በተጋጋለ ሙቀት ፈዛ እቤቷ የደረሰችው ከ12 ሰዓት በኋላ ነበር። ልክ ቤቷ እንደገባች ማዕድ ቤቷ ውስጥ ሁካታ ሰማች። ከምሽቱ 1 ሰዓት ተኩል ላይ የጋበዘቻቸው እንግዶች ነበሩ። ለእርሷና ለአንድ የጥንት የእንግሊዝ ውሻዋ ምቾት ስትል ቤቷን ቀዝቃዛ ሆኖ እንዲጠብቃት አድርጋለች። ውሻዋ በሚያስገርም ሁኔታ 14 ዓመት የኖረና በሚያውቁት ሰዎች ዘንድ ተወዳጅ ነበር። ስሙ በቸርችል ስም ሰር ዊንስተን ነበር። እቤት እንደገባች ከልብ ሰላምታ ሰጥታ ያለውን የዝግጅት ሁኔታ ለመቆጣጠር ወደ ማዕድ ቤት ፈጥና ገብታ ምግብ አዘጋጆቿ በከፍተኛ ጥንቃቄና ፍጥነት ያዘዘችውን የህንድ ራት ሲሰሩ አይታ ተደስታለች። በትርፍ ጊዜው ቤቷን የሚያስተናግደው ሰራተኛዋ ሰፋ ያለ ቢጫ የሐር ሸሚዝና ቀይ የሐር ቁምጣ ለብሶ ነበር። ደስ የሚሉ የቅንጦት ልብሶችን ይወድ ስለነበር ባመቻት ቁጥር ወደ ውጭ ሄዳ ስትመለስ ግሩም የሆኑ ልብሶችን ታመጣለት ነበር። ምንጊዜም የምታመጣለትን ልብሶች ቀይሮ ግሩም ልብስ ሲያደርጋቸው ማየቱ ያስደስታት ነበር። ስሙ ጀማል ይባል ነበር። ትውልዱ ፓኪስታናዊ ሲሆን አልፎ አልፎ ስንፍና ቢታይበትም በስራው ብቃት ያለው ሰራተኛ ነበር። በአንዳንድ የቤት ውስጥ ውበት expert ባይሆንም በፈጠራ ችሎታውና በቅልጥፍናው ያቻችለው ስለነበር የሚመቻት ሰራተኛ ነበር። በአጭር ጊዜ ውስጥ ትዕዛዝ ሰጥታው ደርዘን ለሚሆኑ ሰዎች እራት የማዘጋጀት ብቃትም ነበረው። ቤቱን በአበባ አሸብርቆ እንግዶቿ የሚመገቡትን እራት ያቀርብ ነበር። ዛሬ ግን የፊዮናን ማድ ቤት ኃላፊነት የተረከቡት ወደ ደርዘን የሚሆኑ ሰራተኞች ሲሆኑ የእሱ ኃላፊነት የምግብ ጠረጴዛውን በአበባና በሻማ ማስዋብ ነበር። በአጠቃላይ ቤቱ በሙሉ ወደ ህንዶች የአበባ ስፍራነት ተለውጦ ነበር ማለት ይቻላል። ድንቅ ነው ብላ ሞቅ ባለ ፈገግታ ስራውን ከመረቀችለት በኋላ ፊዮና ሻወር ለመውሰድና ልብሶቿን ለመለወጥ ከውሻዋ ከሰር ዌኒስተን ጋር ወደ ፎቅ አመራች። ሰር ዌኒስተን እያዘገመ ደረጃውን እስኪወጣ ድረስ ግን እሷ ልብሶቿን አውልቃ ሻወር ውስጥ ነበረች። ከ45 ደቂቃ በኋላ ደስ የሚል አረንጓዴ ሱሪ ለብሳ ወደ ምድር ቤት ተመለሰች። ከአንድ ሰዓት በኋላ ደግሞ ሁለት ደርዘን የሚሆኑ ሰዎች እንግዳ መቀበያ ክፍል ውስጥ ሐሳብ ለሐሳብ ይለዋወጡ ነበር። እንግዶቿ እንደተለመደው ወጣት ፎቶግራፍ አንሺዎች፣ በእሷ ዕድሜ ውስጥ የሚገኙ ደራሲያን፣ የአንድ ዕውቅ አርቲስትና ባለቤቱ፣ አንድ የእሷ አማካሪ የነበረ የቀድሞ የቬጉ editor፣ አንድ senior፣ በርካታ የባንክ ሰራተኞችና የቢዝነስ ሰዎች እንዲሁም በርካታ የታወቁ ሞዴሎች ነበሩ። ሁሉም እየተዝናኑ ቆይተው ወደ ራት ጠረጴዛው እንደዘለቁ የሐሳብ መለዋወጡ በጣም ተሟሙቆ ሰዎቹ እንደ ጥንት ጓደኛሞች ያህል እንደሆኑ ተሰምቷቸው ነበር። ጀማልም ምግብ አዘጋጆቹ ያሰናዱትን ሻምፓኝና ሆርስ ዳቭርስ በትሪ ያሳልፍ ነበር። ምሽቱ በራሱ ገና ግብዣው ከመጀመሩ በፊት የተቃና ነበር። ፊዮና እንደዚህ አይነቱን ምሽት ትወደዋለች። ብዙውን ጊዜ ሰዎችን ትጋብዝም ነበር። የራት ግብዣዎቿ ምንጊዜም ድንገተኛ ይመስላሉ፣ ግን እውነቱን ለመናገር ምንጊዜም በጥንቃቄ የሚቀነባበሩ ናቸው። የምትጋብዛቸው ሰዎች ደግሞ በአጋጣሚ ሲያዩዋቸው ድንቅ የሆኑ ናቸው። ሆኖም እጅግ ሲበዛ ማራኪዎችና በጣም የፋሽን ሰውና ማራኪዋ ምንጊዜም እርሷ ነበረች። እሷ ልዩ የ style ስጦታን የታደለች፣ ግርማ ሞገስን የተላበሰች ነበረች። የመጨረሻዎቹ ተጋባዥ እንግዶች ከሌሊቱ በ8 ሰዓት ከቤቷ እንዲወጡ ጀማል ላበረከተው አስተዋጽኦ ምስጋና ካቀረበችለት በኋላ ወደ አልጋዋ አመራች። ቤቱን አሳምሮ ካዘጋጀ በኋላ እንደሚሄድም ታውቅ ነበር። የቀሩት ምግብ አዘጋጆች ኩሽናውን አጸዳርተው ሄደዋል። ሰር ዊንስተን መኝታ ቤቷ ውስጥ ተኝቶ ማንኮራፋት ከጀመረ ቆይቷል። ኩርፊያው የሳር አጫጅ ማሽን ይመስላል። እሷን ግን በጭራሽ ረብሿት አያውቅም። እንዲያውም ትወደው ነበር። ሱሪዋን አንድ ወንበር ላይ ጣል አድርጋ ጀማል ያስቀመጠላትን የሌሊት ልብስ ለብሳ እንደተኛች ብዙም ሳትቆይ ድብን ያለ እንቅልፍ ወሰዳት። ከዚያ ወዲያ ቀስቃሽ ሰዓቷ እንደደወለ ከጠዋቱ በ1 ሰዓት ከእንቅልፏ ተነሳች።